እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃም የዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ልዩዶች ዛሬ አንድ ታሪክ ይዤላችሁ መጥቻለሁ። እንግዲህ ኩሽና ነው ያለሁት። መዳም ከመጣች አጠፋዋለሁ ማለት ነው። ምክንያቱም እንዳትታይብኝ ማለት ነው። ሌላ ችግር የለውም። እና ዛሬ ጁምአ ነው ታውቃላችሁ። ስራ በጣም busy ነው። አሁን ራሱ ቁርስ ልበላ፣ ቁርስም ምሳም ልበላ ተቀምጬ ነው እንጂ ጊዜ የለኝም። ግን በጣም ሁልጊዜ ማስታውሰው አንድ ታሪክ አለ። አንዲት ጓደኛዬ ነበረች እና አንድ ልጅ በጣም ታወራዋለች፣ ገባችሁና ወደድኩሽ ይላታል። እሷም ወደድኩ ትለዋለች። ሁልጊዜ ማታ ማታ ትደውልለታለች ማለት ነው። ለምሳሌ ከምሽቱ እስከ 1 ሰዓት፣ እስከ 2 ሰዓት፣ እስከ 3 ሰዓት ድረስ ትደውልለታለች። በዚህ በሳኡዲ አቆጣጠር ማለት ነው። ከዛ አንድ ቀን ስደውልለት busy ይላል ስልኩ። ከዛ ማን ጋር እያወራህ ነው ምናምን ስትለው ከእሷ ጓደኛ ጋራ ከከሊት ጋር እያወራሁኝ ነው ይላታል። ከዛ okay ይቅርታ። አሁንም ደግሞ ስትደውል እንደዛው busy ይላታል። ማን ጋ ነው ሲላት ከሀቢበቲ ጋር እያወራሁ ነው ከከሊት ጋር ይላታል። እሷ የምታውቀው ለእሷ ሀቢብ እንደሆነ ነበረ ማለት ነው። ከዛ okay ባልሆነ ሰዓት ደውዬ አቋረጥኩ በጣም ይቅርታ ትልና ስልኩን ትዘጋለች። ከዛ ትንሽ ቆይታ ደግሞ ስትደውል እንደዛው busy ይላታል። ከዛ ምን ትላለች መሰል፣ እሺ ስጨርስ ስልክህን ዘግተህ ተኛ ትለዋለች። ማለት ተቆጥታ ማለት ነው። ከዛ እሺ ይልና ሲጨርስ ስልኩን ሳይዘጋ ይተኛል። ከዛ ደግማ ስትደውል ጓደኛ ያነሳና ተኝቷል ይላታል። ከዛ ተኝቷል ትላለች። አዎ። ከዛ ትዘጋዋለች። ከዛ ምን መልእክት ታስተላልፍለታለች፣ record ታደርግለታለች ማለት ነው በኢሞ። በቃ ከእንግዲህ እስከ ዛሬ በቆየነው ጊዜ ከልብ አመሰግናለሁኝ፣ አስቀይሜ ከሆነ አፉ በለኝ ትለዋለች። እና ከእንግዲህ ስለማንገናኝ ሰላም ሁንልኝ ትለዋለች። አንድ የረሳውን ነገር ምንድነው ያለች መጀመሪያ ላይ block እንዳላረግህ ስትለው አርጊኝ፣ ያኔ block ብታረገው ችግር የለበትም ነበር ማለት ነው። ከዛ አርጊኝ ይላታል ማለት ነው። ከዛ ያን voice ታስቀምጥና ትቦልከዋለች ማለት ነው። ከዛ ከ2 ቀን በኋላ ልጅ አረበሸኝ። ከ2 ቀን በኋላ በሌላ ስልክ ደውሎ ታገኘዋለች። በሌላኛዋ ስልኳ ደውሎ ታገኘዋለች እና ታዞርለታለች። ከዛ ትንሽ እንዳወራችው በዚህኛው ስልኳን block ኡን ትፈታለታለች ማለት ነው። Block ኡን ትፈታለታለች ማለት ነው በዚህኛው ስልኳም። ከዛ ሳናግረዋለች እንደ በፊቱ ምንም አልመጣም። እኔ ትወጅኛለሽ መስሎኝ ነበር እንጂ ምናምን ለካ አንቺ አትወጅኝም ነበር ምናምን ይልና እንደ በፊቱ አይመጣለትም። ከዛ ጢባሩን ይነፋባታል ማለት ነው። ለምን እንደዛ block ስላረገችው። እና ማለት የፈለግኩት እንደዛ ብላ ስነግረኝ ምን ትመክሪኛለሽ ምናምን ስትለኝ በጣም እድለኛ ነሽ ነው ያልኳት። ምክንያቱም አንቺ ለሱ አልታደልችም ነው ያልኳት። ማለት በቃ እሷ ለሱ አይደለችም፣ የሷ አይደለችም፣ እሱ ደግሞ የእሷ አይደለም። እና አንዳንዶችን አላህ የሚወዳቸውን ዘለቄታ የማይሆንን ፍቅር እንዲህ ባጭሩ ይተውታል ማለት ነው። አንዳንዶቹ ደግሞ ልፎ ያላቸው ስንት ከለፉ በኋላ ይለዩታል ማለት ነው። እና እኔ ያልኳት በጣም እድለኛ ነሽ፣ እንደዚህ በትንሹ ቃል በዚህ አይነት መልኩ እውነተኛ ፍቅር በዚህ አይነት መልኩ አይጠናቀቅም አይደል እንዴ? ግን በቃ ከጠበረብሽ ምናምን ብዙ ጊዜ ይሄ ፍቅር ሳይሆን ስሜት ነው። ለስሜትና ለምናምን ለመደበር የሚፈልጉት ነው የሚያረጉን ነው ሰዎቹ ማለት ነው። እና ሴቶችዬ እንደዚህ አይነት ነገር ከገጠማችሁ አልሐምዱሊላህ እንኳንም አላህ ይወደኛል ብዙ ሳለፋ ብዙ ሳልደክም በትንሽ ቀን ስለተጠናቀቀልኝ ብላችሁ አላህን ልታመሰግኑ ይገባል። ምክንያቱም እናንተ ብዙ አልለፋችሁም። ሌሎቹ ደግሞ ብዙ ካለቀሱ በኋላ ብዙ ከደከሙ በኋላ ይለዩታል። እና እኔ እድለኛ ነሽ ነው ያልኳት። እስኪ እናንተ ሌላ የምትሏን ነገር ካለ በ comment አስቀምጡላት። ብዙ ጊዜ በአረብ ሀገር እንደዚህ አይነት ፍቅር ያጋጥማል።
በቃ ለአንድ ቀን ለሁለት ቀን ማሬ ውዴ ጣፋጬ፣ ከዛም በኋላ ደግሞ ሌላ ሰው እያወራው ነው። ጥፋቱ ግን የሷ አይደለም። Block ስላደረገችውም ጥፋተኛ ናት አልልም። እንኳን block ሌላም ነገር ይገባዋል ነው የምል። ምክንያቱም እኩል ሌሊት ላይ ሌላ ሴት እያወራሁ ነው እያለ ደጋግማ ስፈትንለት ዘግቶ ወደዚችኛው መመለስ ነበረበት። እና ልጅቷ እውነተኛ ውሳኔ ትክክለኛ ትክክለኛ ውሳኔ ነው የወሰነችው ማለት ነው ያልኳት እኔ ለራሱ ማለት ነው። እና ብዙ ወንዶች አሉ እንደዚህ የሚያደርጉ። አላህ ይጠብቀን ከእንደዚህ አይነት ነገር። እና በጣም እድለኛ ናት እሷ ማለት ነው። በጣም። እና እስኪ ብዙዎቻችሁ እንደዚህ አይነት ነገር የሚገጥማችሁ አብሽሩልኝ፣ ለኸይርና አሪፍ ነገር ነው። እናንተ ምርጦች ናችሁ። በቃ አላህ እንድትሰቃዩ ስላልፈለገ ነው እንዲህ ባጭር ያጠነቀቀላችሁ። ሰው ብዙ ከለፋ በኋላ፣ ብዙ ካወራ በኋላ፣ ጊዜውን ካቃጠለ፣ time ኡን ከከሰከሰ፣ ህይወቱን በቃ የሴት ልጅ ህይወት ደግሞ እኮ ሴት ልጅ እድሜዋ ብርቋ ነው። ገባችሁ? ምን እንደታውቃላችሁ? የሴት ልጅ እድሜ ቆሞ አይጠብቅም። እንደ ወንድ ልጅ አይደለም። እኛ እድሜያችን በጣም ብርቃችን ነው። ገባችሁ? ልንጠቀምበት ይገባል በእድሜያችን ማለት ነው። እና እሱ ጋር ስታወራ ምን ስትል ጊዜዋን እድሜዋን ካባከነ በኋላ፣ ከጊዜዋን እድሜዋን ካባከነ በኋላ ከሚለያት እንዲሁ በትንሽ ቀኑ ባልሆነ ሰበብ መለየት ማለት ይሄ ሲጀመርም ፍቅር አይደለም ነው ያልኳት እኔ። በቃ ለስሜት ነበር የሚፈልጋት ሰውየው ማለት ነው፣ ለመደበሪያ ምናምን ነገር እንጂ ፍቅር እንደዚህ አይደለም ብዬ ብያታለሁኝ። እና እንደዚህ አይነት ነገር ያጋጠማችሁ ሰዎች ካላችሁ በጣም እድለኞች ናችሁ። ምክንያቱም በቶሎ ስለተቀየሳችሁ ማለት ነው። እና እናንተ ጎበዞች ናችሁ ብዬ ላመሰግናችሁ እወዳለሁኝ። ሌሎቻችሁም ደግሞ አብሽሩ እና ማስተዋል ይኖርባችኋል ማለት ነው። ፍቅር ማለት ዝም ብሎ ዘውሎ ተገብቶበት ዘውሎ የሚወጣበት አይደለም ማለት ነው። እና የእሷ ጥፋት እንዳልሆነ እኔም ደጋግሜ ነግሬያታለሁ። እስኪ እናንተ ጥፋተኛው ማን ነው? እሱ ነው እሷ? Comment ላይ አስቀምጡልኝ ማለት ነው። በቃ ደህና ክረሙልኝ። ታሪኩን ካጀባችሁ እውነት ነው፣ የእውነት ነው የነገረችኝ፣ ወላሂ ውሸት አይደለም። በብዙዎቻችሁ ላይም የደረሰ እንደሆነ ይታወቃል ብዙ ጊዜና በቃ ወንድ ልጅ ሲጀምር ከጠበረባችሁ ላሽ በሉ እንዴ። የእውነቴን ነው የምላችሁ። ፊቱን ካዞረባችሁ ሆነ ሌላ ሴት ጋር ነኝ አይባልም ሲጀመር ማለት ነው። እሷ ጋር ህይወት መቀጠል ከፈለገ ሌላ ሴት እያወራ ነው ማለት የለበትም። ካለም ደግሞ ደጋግማ ስትደውልለት block አረግሃለሁ ካልመለስ ካላነሳልኝ ምናምን ስትለው block ምን ችግር አለው ከማለት ወይም እንደፈለግች ከማለት okay አሁን እመጣለሁ የስራ ጉዳይ የሆነ ነገር ቢላት ሴት ልጅ መታለል የምትችል ናት። በትንሽ ነገር ትታለላለች። ግን እንደዛ አላረግም፣ ምክንያቱም ለመደበሪያ ነው። እና ሴቶችዬ ማስተዋል ይኖርባችኋል። እንደዚህ አይነት የገጠማችሁ ነገሮች ሰዎች ካላችሁም አብሽሩልኝ፣ ለኸይሩ ነው። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። በጣም busy ስለሆንኩኝ ነው። በቃ bye bye። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ። ለቻናሌ አዲስ ከሆናችሁ subscribe፣ like በማድረግ share በማድረግ አበረታቱኝ ማለት ነው። Comment ላይ ጻፉልኝ ሀሳባችሁን። ደህና ክረሙልኝ።